ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በየሳምንቱ ወደ እናንተ የሚቀርበው ሕያው ምስክር የተሰኘው ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅት ብዙዎቻችሁ እየተጠቀማችሁ እንደሆነ፣ ብዙ ምስክርነቶችን፣ የሚያንጹ ነገሮችን እንዳገኛችሁ እየደወላችሁ እየነገራችሁን ነው። ከዚህም በተጨማሪ አንዳንድ ሰዎች ደግሞ እየደወሉ እኛም ተመሳሳይ ምስክርነት አለን፣ ብዙ ለእግዚአብሔር ሕዝብ የሚጠቅም፣ ላልዳነውም ሕዝብ የሚጠቅም ምስክርነት አለን እያሉ ያገኙን ይገኛሉ። በዚህ እንግዲህ በጣም እኛም ደስታ እየተሰማን ያለው። የሕያው ምስክር ዋና ዓላማ እንግዲህ ሰዎች ካሉበት ከወደቁበት ተነስተው ወደ ጌታ እንዲመጡና እግዚአብሔር ደግሞ በከፍታ ውስጥ እንዲያኖራቸው ማድረግ ነው። ስለዚህ ጌታ የምንናገረው ብቻ ሳይሆን የምንኖረው መሆኑን፣ በሕይወት አሁንም ጌታ በሕያው ሕያው እንደሆነ፣ አሁንም የሚሰራ መሆኑን ማሳየት ነው። ወደ ዛሬው ዝግጅታችን ስናልፍ ዛሬ እንግዲህ የተለያዩ ምስክርነቶችን አስተላልፈን ነበር። ምስክርነቶቹን ካዩ አንድ እናት ወደዚህ መጥታለች እና እሷን ዛሬ ራሷን አስተዋውቃን ለየት ያለ እንትን ዛሬ እንግዲህ ሌሎቹ ሲመጡ ያው ብዙ ጊዜ interview ብቻ ነው የምናደርገው፣ ግን ስራዬን አላቋርጥም ብላ ያው ስራ እየሰራች ነው ዛሬ የምታናግረን እና እስቲ ራስሽን አስተዋውቂና ምን እየሰራች ነው እዛው የምትነግሪኝ ጥሩ ነው።
Okay። ስሜ ማስረሻ መስፍን አስፋው ይባላል። የመጀመሪያ መጠሪያዬ ባሳደጉኝ ሰዎች ስም ነበር የምጠራው። ማስረሻ፣ ምናልባት ማስረሻ መስፍን አስፋው ለምን ተባለች ወይም ደግሞ ማስረሻ መስፍን አስፋው እሱ አይደለችም እንዳትሉ፣ ማስረሻ እሸቴ ወልደ ጊዮርጊስ ጥንት የምጠራበት፣ የአሁኑ ማስረሻ መስፍን አስፋው አዲስ አበባ ያለችው የ PCCF ቤተ ክርስቲያን አገልጋይና አካል ነኝ።
EPCCF ማለት ነው?
Praise Chapel ወይም ደግሞ Christian Fellowship ህብረት።
አሃ፣ okay። እንግዲህ አሁን እኔ እስከ ዛሬ እንግዲህ የምናውቀው ሰው ራሱን ስም ሲቀይር እናውቃለን። የአባቱን ስም ሲቀይር እንግዲህ የመጀመሪያ ጊዜ መስማታችን ነው። ለምን እንዴት ቀየርሽው? እንዴት ይቻላል? እንዴ ደግሞ?
ይቻላል፣ ይቻላል። የአባቴን ስም የቀየርኩበት ምክንያት ከአባቴ የሚወለዱ እናትና አባቴ አብረው አይደለም ያሳደጉኝ። ለመሃኖች ተሰጥቼ ነው ያደግኩትኝ። የ3 ወር ልጅ እንዳለሁኝ ተለያዩ፣ ለመሃኖች ሰጡኝ።
ስለተለያዩ አንቺ
ስለተለያዩ ካደግኩ በኋላ ግን ሁላችንም ነፍስ ስናውቅ አባቴ በህይወት ከዚህ ዓለም ሲለይ ከአባቴ የሚወለዱ ወንድሞቼና እህቶቼ የአባታችንን ንብረት ብቻችንን አንወርስም እና እህታችን አለ ታላቅ እህታችን፣ እሷም አብራ ልገባ ይገባል ሲባል ያው ለፍርድ ቤት ያመች ዘንድ በአባቴ ስም መጠራት ጀመርኩ።
እነሱ ናቸው ይሄን።
እነሱ ናቸው።
የሚገርም ነው። ሌላው አላካፍልም ይላል።
አይደለም፣ ያው አንደኛ በጌታ ናቸው፣ አገልጋዮችም ጭምር ናቸው።
ሊመሰገኑ ይገባል። በጌታም ሆነው ብዙ ችግር አለ እና በዚህ አጋጣሚ ይሄም ትልቅ ምስክርነት ነው።
እውነት ነው።
እህታችን አለች መውረስ አለባት ብለው መጥራታቸው ይሄ ትልቅ ምስክርነት ነው። ለዛ ነው የቀየርሽ ማለት ነው።
በዛ ምክንያት ማስረሻ መስፍን አስፋው ብዬ ቀየርኩኝ። ግን የአሳዳጊዎቼ ፍቅርና
የስንት ዓመት ልጅ ሆነሽ ነው ወደ አሳዳጊዎች የተሰጠሽው?
የ3 ወር ልጅ።
ስለዚህ ምንም አታውቂም ማለት ነው።
ምንም አላውቅም።
ግን እዛ እያደግሽ ወላጆችሽ እንዳልሆኑ ወይም የወለዱሽ እንዳልሆኑ ታውቂ ነበር?
አባቴን ካደግኩ በኋላ ነው፣ ከ9 ዓመት በኋላ ይመስለኛል ያወቅኩት።
ያወቅሽው። ምን ፈጠረብሽ? አሁን ማለት ይሄ ከባድ ነገር ነው። አሁን እነሱ ናቸው የወለዱኝ ብለሽ አስበሽ ከእነሱ ጋር እንደ ወንድም እንደ እህት አድገሽ ድንገት እነሱ ወላጆችሽ አለመሆናቸውን ስታውቂ ምንድን ነው የተሰማሽ?
በእርግጥ ምንም የተሰማኝ ነገር የለም። ምክንያቱም
አያስደነግጥም? ምን ድንገት አሁን
ወላጅ እናቴ አብራኝ ስለነበረች፣ ማለት አብራኝ አንድ ቤት ሳይሆን የምትኖረው እሷም የራሷ ህይወት ነበራት እና ግን more ፍቅር ያለኝ ለአሳዳጊዎቼ ነበር። ያንን መሰረት አድርጌም እኔም የብዙዎች እናት ነኝ በዚህን ሰዓት።
አዎ፣ አይ ደስ ይላል። እሺ፣ ከዛ እሺ።
ብዙም እንትን አይለኝም፣ ግን ያው አንዳንድ ጊዜ የሚጭርብህ ነገር አለ፣ የሚሰማህ ነገር አለ። ወላጅ አባቴ አብሮኝ ቢሆን፣ ወላጅ እናቴ አብራኝ ብትኖር ይባላል። ግን ደግሞ በሌላ መልኩ ስታስበው ያልወለደም እንደ እናትና እንደ አባት ፍቅር ሰጥቶ ካሳደገ
ትክክል ነው እኮ እሱ፣ አሁን ምንም ጥርጥር የለውም። ግን እንደው ድንገት ተነስቶ ሌላ አባት አለ ሌላ እናት አለ ሲባል አንድ ሰው መቼም ይሄ የሚያስደነግጥ ነው ብዬ ነው በእኔ ግምት ማለት ነው።
እንግዲህ ሊሆን ይችላል። እኔ ግን ያው አልተሰማኝም።
ምንም አልመሰለኝም፣ አሁን እየሰራሽ ነው እያወራሽ ያለ ነው እና እስኪ አሁን ለሚመለከተን ሰው እንዴ እየሰራሽ ነው የምታወራው በሚል ምንድን ነው እየሰራሽ ያለሽው? ለምንድን ነው?
እንግዲህ ይሄንን ነገር ልሰራ የቻልኩትኝ ከዚህ በፊት ሙያ ኖሮኝ አይደለም። በዚህ በኮሮና ምክንያት ቤት ውስጥ በምንውልበት ጊዜ ከልጆቼ ጋር እንጸልያለን። ከጸሎት በኋላ ቃል share እንደራረጋለን። አገልጋይ እንደመሆኔ መጠን ግን ከቤት መውጣት አይፈቀድም። ስለዚህ ልጆቼ ቤት ውስጥ እንትን እንዳይሉ፣ ማለት መደንዘዝ ከቴሌቪዥን ያለፈ ነገር ማወቅ አለባቸው፣ እንዳይደነዝዙ የእጅ ሙያ ማወቅ አለባቸው በሚል ሁኔታ እንደ አጋጣሚ ሁለት ልጆች አሉኝ እዚህ ጋር አብረውኝ የመጡ ስቱዲዮ ውስጥ ማለት ነው። እነሱ የሆነ ህንፃ ውስጥ ሄደው የሆነ ነገር ያያሉ። በሚያዩ ጊዜ እናታችን ወይ እንደዚህ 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 እኮ አየን ሲሉ፣ ታዲያ ለምን ይሄን ነገር እኔ ሳልጀምረውም አልኩና ጸልዬ ሄድኩኝ። ከዛ እቃውን ገዝቼ መጣው፣ ተረተርኩትኝ ክሩን ማለት ነው። ተርትሬ ሌሊቱን በሙሉ አንዴ ስል ምን ስል ይሄ ማለት ነው።
ክሩ ማለት ይሄ ነው። እስቲ ያሳየን። ሌላ ነው ይሄ እዚህ መሬት ያለው።
ይሄ ነው ክሩ፣ ይሄ ነው።
ይሄን ነው።
ይሄን አይደለም፣ እንደዚህ የተሰራ አለ።
አሃ፣ የተሰራውን ነው ያዩት እነሱ።
የተሰራውን ያዩት እነሱ። የተሰራውን ተረተርኩትኝ።
አንቺ ተረተርሽው።
ገዛሁና በብር ገዛሁና መጣሁና ተረተርኩትኝ። እና ማወቅ አለብኝ ይሄን ነገር ብዬ ሌሊቱን በሙሉ ስሰራ አደርኩ። ስፈታ ስሰራ ስፈታ ስሰራ በመጨረሻም ጌታዬ በቃ እጄን ፍታልኝ አልኩት።
ተሳካልሽ።
ይሄ እጅ ጸልዮ ሰው ሲፈውስ አይቻለሁ። ስጸልይ እጅ ጭኜ ተፈውሰናል ሲሉ ሰምቻለሁ። እንደገና ደግሞ በጣም መጽሐፍ እወዳለሁ። ሶስት መጽሐፎች አሉኝ፣ ሁለት ስክሪፕቶች አሁንም አሉኝ፣ አንድ ፊልምም ሰርቻለሁ። እና
በጣም ብዙ ስራ ሰርተሻል።
ብዙ ስራ ሰርቻለሁ።
በጣም ደስ ይላል።
እና ይሄን ነገር እንትን ማለት አለብኝ፣ በቃ መስራት አለብኝ በሚል ሁኔታ እነዚህ መጽሐፎቼ ናቸው። ሶስት የሰራኋቸው መጽሐፎች ማለት ነው ያሳተምኳቸው።
እስቲ እሺ።
የመጀመሪያ መጽሐፌ ብዕር ላሂር ይባላል። የእስረኛው ማለት ነው። እሱ የህይወት ታሪኬ እንዳለ ያለበት ነው እና ገጠመኞቼ ማለት ነው። ሁለተኛው ተመለስ የሚል የግጥም መድብል ነው።
ግጥምም ጽፌያለሽ?
አዎ።
በጣም የሚገርም።
ሶስተኛው ደግሞ አሁን በመጨረሻ ባለፈው ዓመት ያወጣሁትኝ ለኢትዮጵያ ክብር እንጂ ውርደት የለም የሚል ነው።
አገልጋይም ነሽ። አገልጋይ መስፍን ማስረሻ ይላል።
አዎ ነኝ።
እሺ፣ ወደ እሱ እንመጣለን።
እሺ።
እንግዲህ የዚህ ምስክርነት ዋና ዓላማ ምንድን ነው? ሰዎች ከየት ተነስተው እዚህ ደረሱ ነው። አሁን ያሉበት ህይወት የደረሱት፣ ስኬታቸው እዚህ ቦታ ላይ የደረሱት እንዴት ነው ለሚለው በፊት የነበረሽን ህይወት እስኪ ጌታን ከማግኘት በፊት ወይም ደግሞ በልጅነት አስተዳደግሽ እንዴት እንደነበረ እስኪ ለተመልካቾቻችን።
ያው ያደግኩትኝ አክራሪ በሆኑ የእምነት በዛኛው ቤት ማለት ነው፣ በኦርቶዶክስ እምነት ተከታዮች ቤት ውስጥ ነው ያደግኩትኝ። ካደግኩ በኋላ ግን ሁለቱም ያሳደጉኝ ሰዎች በህይወት ከዚህ ዓለም በሞት ተለዩብኝ። የዛን ሰዓት ያለፍኩትን ፈተና ያው እግዚአብሔር ያውቃል፣ ግን ለትምህርት የሆኑልኛል።
ምን ነበር የምትነግሪኝ? ምንድን ነው ችግር የነበረው?
በጣም በቃ መራብ ነበር፣ መጠማት ነበረ፣ ከቦታ ቦታ መንከራተት ነበረ። እነሱ ሲሞቱ ደግሞ ያወረሱን ቤት ነበረ። ሌሎች ሌላ ያሳደጓት የእናቴ እህት ነበረች እና ከእሷ ጋር አብረን ነበር ያደግነው። አውርሰውን በሄዱት ቤት ምክንያት ከፍተኛ ውጥንቅጥ ውስጥ ገባን። ለጎዳና ህይወት እስከምዳረግ ድረስ ማለት ነው። አላስፈላጊ ህይወት ውስጥ እስከምገባ ድረስ ማለት ነው።
ኧረ ጎዳና ላይ ሁሉ ወጥተሽ ነበር?
ወጥቼ ነበረ። እቅም ነበር፣ አጨስ ነበር፣ ጠጣ ነበረ።
መንገድ ላይ?
ያው መንገድ ላይ አድሬያለሁ ብዬ አልልም፣ ግን ያው ከጎዳና ህይወት ባልተናነሰ ሁኔታ።
ውጭ እየዋልሽ ወደ ቤት እየመጣሽ?
እነሱ ከሞቱ በኋላ ቤትም የሚባል ነገር አይታሰብም።
የት ነው ታዲያ ትኖሪ?
በቃ በየጓደኞቼ ቤት ማለት ነው።
አንድ ቀን አንዱ ጋር፣ አንድ ቀን አንዱ ጋር፣ ቀን ዝም ብለሽ ጎዳና ላይ ትወያለሽ።
በቃ እነሱ የተቀበሩበት መድኃኔዓለም የሚባል ቤተክርስቲያን ነበረ። እዛ አሳልፍ ነበረ።
ይሄ ማለት አሁን ከችግር የተነሳ ማለት ነው።
ከችግር የተነሳ ማለት ነው።
የሚረዳሽ
እነሱ እያሉ ያው አሞላቀው ነው ያሳደጉኝ፣ አንቀባረው ነበር ያሳደጉኝ።
ግን እንዳልሽው አሁን ውርስም ሁሉ ነበረን፣ ሀብት እሱ የት ሄደ?
ነበረን። አሁን ያው አብረን የወረስናት ሴት ሞታለች እሷ እና ልጆቿ ይኖሩባታል።
ያን ጊዜ የተቸገርሽ ጊዜ?
የዛን ጊዜ በቃ ፊት ስለምትነሳኝ ገና ለገና ቤቱንም እንትን ትለናለች የሚል ነገር ስለነበረ ያው አብረን የወረስነው ሰዎች ማለት ነው እና አብሬ መኖር አልችልም ነበረ እና
ቤት የነበሩ ሰዎች? አንቺ መውረስ የለብሽም ብለው አስወጡሽ።
ሞግዚት ሆና ነው የተከራከበችኝ። በፍርድ ቤት ደረጃ የሞግዚትነት መብት ተሰጣት እና የሞግዚትነት መብት ተሰጥቷት ግን ያው ፍራቻ እሷም ልጆች ስለነበራት ገና ለገና ትቀናቀንናለች የሚል ነገሮች ስለነበሩ።
ሞግዚት ማለት እኮ ወራሽ ማለት አይደለም።
ወራሽ ማለት አይደለም። እሷም አብራኝ ትወርሳለች። ለአቅመ አዳም እስከምደርስ 18 ዓመት እስከሚሞላኝ ድረስ ግን እሷ ነች እኔን የምታስተዳድረኝ። የኔ ነገር አዎ አዎ።
ለማስተዳደር ነው እንጂ ውርስ አብሮ አይወርስም።
እና የዛን ጊዜ ደግሞ እኔም ልጅ ስለነበርኩ ምንም የማውቀው ነገር ስላልነበረ በዙሪያችን ያሉ ሰዎች በአጠቃላይ የሚያጣሉ እንጂ የሚያስታርቁ አልነበሩም። እና በዚህ ምክንያት እኔ ተንከራታች ነበርኩኝ።
ስለዚህ ንብረቱ እያለ ሀብቱ እያለ እጅ አንቺ ጋር ሳይመጣ አንቺ ወደ ጎዳና ወጣሽ።
በቃ ተንከራታች ሆንኩኝ። የሚሰማኝ አልነበረም። ፍርድ ቤት ቆሞም የመከራከርም አቅምም አልነበረኝም። የዛን ጊዜ ደግሞ እንደገና በጣም ወዳት ነበር። Still አሁንም ወዳት አለሁኝ። አሁን ደግሞ አሜን።
እግዚአብሔር ይመስገን፣ ይሄ ትልቅ ነገር ነው።
ከዛ አስተማሪነት ገባሁኝ።
ከዛ ከጎዳና ህይወት እንዴት ወጣሽ?
ከዛ አዎ ማለት በጣም ጠንካራ መንፈስ እግዚአብሔር አምላክ ከቶልኛል።
እንዴት ወጣሽ?
ዛሬን አይቶልኝ ነው መሰለኝ ማለት ነው። እና አስተማሪነት ገባው። አስተማሪ አዎ።
ከዚህ ከጎዳና ወጥተሽ ማለት ነው። በምን እንዴት ወጣሽ?
የጎዳና ህይወት ስለ ሜዳ ላይ ምናምን ነገር ሳይሆን በቃ መንከራተት።
አወጣጥሽ? መንከራተት፣ okay። እዛ ወደ አስተማሪነት መጣሽ።
መንከራተት ማለት ወደ አስተማሪነት ህይወት ውስጥ ገባው። እንደገና በአስተማሪነት ህይወት ውስጥ ከተማ የለመደ መቼም ገጠር መኖር በጣም ከባድ ነው እና በጣም ከባባድ challenge ኦችን ያሳለፍኩትኝ። በእርግጥ አሁንም challenge ኦች አሉ። ቢሆንም ግን ከጌታ ጋር ይመቻል ቻሌንጁ። የዛን ጊዜ ብቸኛ ስለነበር፣ የሚሰማ ስለነበር፣ ሞገስም የለ።
ልክ ነው።
አሁን እኮ ከላይ በ15 ብር ከስር በ45 ብር ሰልቫጅ ለብሰ
ኮራ ብለሽ
ሞገሱ ራሱ
Alright፣ ትክክል ነው።
እንትን አይልም። እና በእነሱ በዛ ህይወት ውስጥ እያለው ደግሞ ወደ አጋንንቱ አሰራር ውስጥ ገባው። አጋንንቱ አሰራር ውስጥ ስገባ ጎረቤት ነበረ እና በዛ ጎረቤት አስናቁ ትባላለች። እሷ ጋር የሚመጣ አንድ ጠንቋይ ነበረ። አሁን እሷም ወደ ጌታ መጥታለች።
Okay፣ ጥሩ ነው ይሄ ምስክር መስማት። እሺ።
አዎ፣ እና በጣም እና ጠጥቼ ሌሊት እገባለሁኝ፣ እቅማለሁ፣ አጨሳለሁኝ። ማንም አይደለም፣ ከአስተማሪነቱ በፊት ማለት ነው።
አስተማሪም ከሆንሽ በኋላ ማለት ነው? በፊት፣ እሺ።
አዎ፣ አስተማሪም ሆኜ አስቸጋሪ life ውስጥ ነበርኩኝ።
እሺ፣ ወደዛ እንመጣለን።
አዎ፣ አሁን በእባብ አሳመነኝ መንፈሱ።
ማለት?
እባብ አናቴ ላይ ያስቀመጠ ሁል ጊዜ ሂድ ደግሞ አንተ ነህ እንዴ ምናምን ነገር እለዋለሁኝ ማለት ነው።
የሚታይ እባብ እንደዚህ?
የሚታይ እባብ አካል ያለው።
አምጥቶ አስቀምጠው።
አምጥቶ ጭንቅላቴ ላይ ያስቀመጠው ማለት ነው። እና በዛ ምክንያት ደነገጥኩኝ። ሰውየው ወጥቶ እስከሚገባ ድረስ እኔ ቤቱን አስተካክዬ መቃሚያውን ምናምን ምናምን ቆንጆ አድርጌ መጠበቅ ጀመርኩ።
እባቡ አልነደፈሽም?
አልነደፈኝም። 9 ዓመት ከእሱ ጋር ኖሬያለሁ ከእባብ ጋር። ግን ይሄን ማንም አያውቅም። አዎ፣ በእባብ እየተገረፍኩ 9 ዓመት አሳለፍኩ።
እየተገረፍኩ ማለት ነው እንዴት?
እባቡ መጥቶ ይገርፈኛል።
ምን እንዴት
ማክሰኞ፣ ሐሙስ፣ ቅዳሜ የምካድመው ነገር ነበረ።
መግረፍ ማለት እንዴ? እባቡ ራሱ ምንድን ነው እንደዚህ እሺ።
እባቡ ማለት ነው በጭራው። አዎ። በጭራ ይገረፋል ሳጎልበት። ያው መጨፈር ወዳለው፣ ልጅነት አለ፣ መጠጣት ወዳለው።
ማለት ይሄ የሚቀርብለትን ይሄ ቡና ምናምን ነገር ምናምን ሳታደርጊ ስትቀሪ ነው።
አዎ፣ ግን የማደርግለትም እኔ ሄጄ መጅሊስ ባላቸው ሰዎች ዘንድ ነው እንጂ እኔ የምለው ቤት ስላልነበረ ማለት ነው። ለእኔ በጣም ከባድ ነበረ።
ምን ቤት ምናምን ይፈልጋል?
ያው መቀመጫ፣ መቃሚያ፣ ማጫጫሻ የምጠራበት ስፍራ ያስፈልገዋል ህይወቱ ማለት አዎ።
መንፈሱ የሚጠራ። እነዛ ድረስ ተከትሎ ይመጣል እባቡ?
እባቡ ውስጥ ጠራው ይመጣ ነበረ።
ማለት የሌላም ቤት ሄደሽ እዛ ድረስ ራሱ አውቆ ይመጣል።
እዛው ማለት መንፈስ ጠሪ ያለበት ቦታ ላይ ሄጄ እባቡ ይመጣ ነበረ።
እዛ ይመጣል ያ እባብ።
ይመጣል እባቡ።
የሚገርም ነው።
እዘይር ነበር። አሁን ግን ዘምሬበታለሁ፣ ሰብኬበታለሁ።
ዘይር ማለት ምንድን ነው? መዘየር?
ዝየራ ማለት ልክ አሁን እኛ መዝሙር እንደምንለው መንፈሱን የምንጠራበት የአምልኮ ዜማ አለ።
ዜማ አለ።
አዎ፣ እያሞገስን እያወደስን።
ይሄ ድቤ የተመታ እንትን የሚደረገው ነው?
በድቤም አይደለም፣ በጭብጨባ እንጠራው ነበረ።
በጭብጨባ።
አዎ፣ ከርቤ እንወክላለን፣ ሊባንጃ ይወከላል፣ ሰንደል ይወከላል። መወከል ማለት ይጨሳል፣ መንፈሱን እንጠራዋለን።
ለመጥራት ማለት ነው።
አዎ። እና ለ9 ዓመት ያህል በእባብ እየተገረፍኩ አጋንንቱን እያመለኩኝ በጣም
ይመጣና ምንድን ነው የሚያደርግ የነበረው? እስኪ ትንሽ
ሳጠፋ ይገርፈኛል።
ነው መንፈሱ ይመጣና ምን ነበር የሚያደርግ?
መንፈሱ ይመጣል። መንፈሱ ይመጣና ያው ለሚያምኑበት ሰው ፍርድ ይሰጣል ይባላል። ግን ፈራጅ እግዚአብሔር ነው። አሁን ሲገባኝ ማለት ነው።
የሚናገረው ነገር የመጡ ሰው ሌሎች ሰዎች ይመጣሉ።
ይናገራል።
እዛ ለእነሱ መልእክት ትሰጫለሽ ማለት ነው።
ሌሎች ሰዎች ይመጣሉ። እኔ አሁን መልእክት መስጠት ሳይሆን ለመልእክት ሰጪው ነው መንፈሱ እንዲገባ ጠራ የነበረው።
እና መልእክት ሰጪው እነሱ ነው የሚናገረው።
እሱ በቃ መንፈሱ ሲገባ ይዘየራል። ወይራ የሚባል ነገር አለ፣ በር ስር ይወከላል። እባባ ያለሁኝ በድመት መንፈሱ ይገባል። ድመት ልክ እንደ ስም ያው ብሎ ሲገባ መንፈሱ ሆይ ብሎ እዛ መጋረጃ ውስጥ እንዳለ መንፈስ ጠሪው ላይ ይጮኋል።
ድመት በሚታይ ድመት ነው?
አዎ።
መታ ትጮኻለች። ያቺ ድመት
ትጮኻለች። እና ያውቀዋለሁኝ፣ ሰው ላያውቅ ይችላል። እና መንፈስ ጠሪው ላይ መንፈሱ ይወጣል። ከዛ በኋላ ፍርድ ይሰጣል ለሚፈልጉት ነገር ማለት ነው።
ማለት ይሄ ይጠነቁላል ማለት ነው። ይጠነቁላል ማለት ነው።
ይጠነቁላል ማለት ነው። ለ9 ዓመት ያህል እንቁላል አልበላም፣ ፍየል አልበላም፣ ዶሮ አልበላም፣ አራት ነገር ተልባ አልበላም።
ምን ክልክል ነው?
በደረሰ መንፈሱን የከለከለኝ period ምናምን ነገር ለምሳሌ የሴት ወግ አለ።
ይሄ መንፈሱን የከለከለው።
ያንን ካየን አንገባም ነበር።
መግባት የለም።
አዎ፣ እንደ እርኩስ ነገር ይቆጠራል ማለት ነው።
እንግዲህ ኢየሱስ ክርስቶስ እዛ ድረስ መጥቶ ነው ወርዶ ያወጣኝ።
የሚገርም። እንዴት እስቲ ከዛ በኋላ እስቲ ታሪኩን እየተረክሽልን ነው።
እዛ ውስጥ እያለሁኝ በጣም በአስቸጋሪ ሁኔታ የመንፈሱ መንፈስ የሚገባበትን ሰው ልብስ ማጠው በሳምንት አንዴ እኔ ነበርኩኝ። እጣን፣ ወይራ፣ ሰንደል ምናምን ነገር የምወክለው እኔ ነበርኩ። ሚስቲጃብ የሚባል አለ። ሚስቲጃብ የሚባለው 12 ሰዓት ላይ ነው። ጠዋት ደግሞ ቡና የሚባል ነገር አለ።
ጠዋት 12 ሰዓት ላይ?
No, ማታ ነው። ሚስቲጃብ ማታ ነው የሚባለው።
ማታ 12 ሰዓት ላይ መንፈስ ይጠራል።
12 ሰዓት ላይ እንትን ለመንፈሱ ያው ግዴታ ማጫጫስ አለብን። እናጫጭሳለን።
12 ሰዓት ላይ አለ።
አዎ፣ በወይራ ታጥበን ምናምን ሎሚ ተደርጎ ያው እንደ ቅድስና ይባላል ማለት ነው። እዛ ውስጥ እንግዲህ ሳይገባን ነው እዛ ውስጥ እንትን ያልኩትኝ። የዛሬ 28 ዓመት ነው ጌታን ያገኘሁትኝ። አሁን እድሜ ስንት ነው ብትለኝ 28 ዓመት እልሃለሁ። ትክክለኛ እድሜ ግን ያው የሴት ልጅ እድሜና የወንድ ልጅ ደሞዝ አይነገርም ይባላል።
ምን ችግር አለ? ድሮ ሳታገቡ ነው እንደዛ የሚባለው።
ቢሆንም 50 ዓመት 50 ምናምን ዓመት ይሆነኛል።
ጸጋ እኮ ነው እግዚአብሔር ይሄንን የሰጠው እግዚአብሔር ነው።
በጣም በጣም። እና የሚገርም ነገር እወጣለሁ ብዬ ባልጠበቅኩበትና ባላሰብኩበት ሰዓት ነው ወደ ጌታ ልመጣ የቻልኩትኝ።
እንዴት ወጣሽ ከዚህ ህይወት ውስጥ?
ከዛ ህይወት ውስጥ ልወጣበት የቻልኩበት ምክንያት አንድ ቀን ትዝ ይለኛል፣ ሐሙስ አካባቢ ነው፣ no ማክሰኞ አካባቢ ነው። የማክሰኞን አምልኮ ለማምለክ ተዘጋጅተን እያለን ማታ ላይ መንፈሱን ቢጠራ ቢጠራ ቢወከልለት አልገባ ይላል ማለት ነው። ከዛ በኋላ ድንገት ሳያስበው ብቻ ድመት አየው። ከድመቱ ከጮሁ በኋላ መንፈሱ ገባ። ልክ መንፈሱ ሲገባ ማስረሻ ማስረሻ ማስረሻ፣ ወርቅሽ በመርከብ መጣ፣ እኛ በጨለማ ቀረን፣ አንቺ በብርሃን ወጣሽ አለኝ።
ራሱ መንፈሱ?
መንፈሱ ማለት ነው። እኔ ከዛ ለበይክ አልኩና የኔ አባት አልኩትኝ፣ አንተ እኔ በወርቅ በመርከብ መጥቶልኝ እንዴት አንተን አልኩትኝ። ሁለተኛ ደግሞ እንደገና እኔ በብርሃን ወጥቼ እንዴት አንተን በጨለማ ተውሃለሁኝ አልኩትኝ። ከዛ አይ መች እንደሱ ሆነና አለና እዛ መጋረጃ ውስጥ የሚቀመጡ፣ መጋረጃው ፊት ለፊት ለቡና ለምናምን የሚቀመጡ ብርቱካኖች፣ ሎሚዎች ምናምን ምናምን ይኖራሉ። ከብርቱካኖች መካከል አንዱን ሲጥልልኝ ይዘዋለሁ ብዬ ስል በር ላይ ነው የምቀመጠው። እንደዚህ መጋረጃ አለ። ያው ፍርድ የሚፈልጉ ሰዎች ወደሱ አቀርባለሁ። ከዛ በመጋረጃ ውስጥ አልፎ የመጣውን ብርቱካን መያዝ አቃተኝ። ከዛ መንፈሱ አጓራና ከግድግዳ ጋር አጋጭቶ ጥሎት ሄደ። የዛን ቀን ፍርድ አልተሰጠም እና ሁል ጊዜ ማለት ነው ከዚህ በፊት አዳልሞቲ ሲገባ መድኃኒት ይለኛል፣ ወሰንጋላ ሲገባ ህይወት ይለኛል። እና መንፈስ ጠሪው አዎ፣ አዳልሞቲ፣ ወሰንጋላ፣ ወፋ ብኮ፣ ሼክ አንበሶ፣ ሌላም ሌላም የሚሏቸው አጋንንት ናቸው።
የተለያየ መንፈስ በተለያየ ቀን የሚመጣ።
መናፍስቶች ናቸው። አጋንንቶች፣ እርኩስ መናፍስቶች ናቸው። ነገር ግን ያው ስያሜ አላቸው። በነገራችን ላይ ስራቸው አያምር፣ ስማቸው አያምር፣ ፍርዳቸው አያምር።
እንዴት ያምራል!
ጨካኝ አረመኔዎች የመጨረሻ ማለት ነው። ከዛ ሲነጋ እኔ ነኝ ያው አድቆት ነው የሚሄደው ሰውነቱን ሰባብሮ ስለሚሄድ እኔ ጠዋት ህዝብ የሚሰበሰብበት መጅሊስ አለ እንደዚህ እዛ ላይ በደረቱ ተኝቶ አሸዋለሁ በቅባት ማለት ነው። ውስጥ ግን የምገባው በሳምንት አንድ ቀን ነው ልብስ አውጥቼ ለማጠብ ማለት ነው።
ያ መንፈሱ የሚመጣበት ሰው በቃ ድቅቅ አድርጎት ነው የሚሄደው።
ድቅቅ አድርጎት ነው የሚሄደው። ከዛ እያሸሁት እያለው የሚገርም ነገር በጣም ጮኸ። እኔ ከዚህ በፊት ግን በጮኸ ሰዓት በድንጋጤ የምትሆነው ነገር አለ ወይ የሰው ስም ትጠራለህ ወይ የሆነ ነገር ትጠራለህ አይደለ? እኔ እዛን ቀን ለመጀመሪያ ጊዜ ኢየሱስ ብዬ ሰውየውን በእጄ እንደዚህ እንደያዝኩኝ ከመሬቱ ጋር አጣበቅኩት። ከዛ ተነሳ።
ኢየሱስ የሚለውን ስም ሰምተሽ የመጀመሪያ ጊዜ?
ጠርቼ አላውቅም። አዎ፣ የመጀመሪያ ጊዜ ማለት ነው። ከዛ ኢየሱስ ብዬ እንትን አልኩኝ ማለት ነው። ከዛ ተነሳ። ይሄ ጨሌ አለ፣ ጥቁር ጨሌ፣ እንጨት ጨሌ ማለት ነው። በሱ ራሱን እየገረፈ ዘራፍ ትውጣልኝ አለ ማለት ነው።
ይሄ መቁጠሪያ የሚባለው አይነት ነው።
መቁጠሪያ የሚባለው ነገር እንደገና ጎራዴ የሚመስል ነገር አላቸው። እየዘየረ መንፈሱ በቃ እኔ አዳልሞቲ ዘንዶ ጋላቢ አዎ፣ ዘንዶ ጋላቢ ምናምን ትጥቁ ምናምን ነገር እያለ መሸለል ጀመረ።
ጎራዴ እንደዚህ ይዞ።
የነበሩት ሰዎች በወቅቱ እባክሽ ለጊዜው ንዴቱ እስከሚበርድለት ድረስ ውጭለት አሉ እና የዛን ቀን ያለቀስኩትን እንባ still now እስካሁን ድረስ አላለቀስኩም።
ለምን አለቀስ?
ስላባረረኝ።
ሳትፈልጊ አስወጣሽ።
አንደኛ ከእሱ ሌላ አምላክ ያለ አይመስለኝም።
እንደ አምላክ ነበር የምታየው።
ኧረ በስመ አብ፣ ራሱ በቃ ፈጣሪን በእጄ የጨበኩት ነበር ይመስለኝ።
እዛ የሚመጡ ሰዎችም እንደዛ ነው የሚያስቡት።
እንደዛ አይነት ነገር ነው የሚያስቡት። በጣም ይፈሩታል።
እስቲ ቆይ ወደ እሱ እንመለሳለን እና ወደዛ ከመሄዳችን በፊት እዛ የሚመጡ ስለሚመጡ ሰዎች እስቲ ካየሻቸው የሰዎቹን ሁኔታ መጥተው መፍትሄ ያገኛሉ ወይስ እዛ ለምንድን ነው የሚመላለሱት? አንዳንዶቹ እንደውም በጣም የተማሩ የሚያውቁ ወይም ደግሞ የተከበሩ ሰዎች ናቸው ይባላል እና ስለ እነሱ አንዳንድ ነገር ብትነግሪኝ።
ይህን እድል በማግኘቴ በጣም ደስተኛ ነኝ። ጌታ ኢየሱስ ክርስቶስ አብዝቶ አብዝቶ ይባርካችሁ፣ አገልግሎታችሁ ይባረክ።
አሜን።
በነገራችን ላይ መንፈሱ ካለ ክፋትና ካለ ተንኮል በስተቀረ የሚሰራው ነገር የለም። አንደኛ ስራው በእባብ ነው። ሁለተኛው ክፋት ነው። ትልቅ ወስዶ ህይወትህን ነው የሚነጥቅህ። የሚሰራላቸው ነገር የለም። ለማጣላት ደግሞ አንደኛ ነው። ጽድቅ የማይመስለውን ነገር ጽድቅ እያደረገ፣ ቅድስና ያልሆነውን ነገር ቅድስና እያደረገ ሰው እንደ ቀላል ቀላል እኔ ለምሳሌ ልንገርህ፣ ከአብረን ከወረስናት ሴት ጋር ያጣላን መንፈሱ ነው።
ሰውን ከሰው ያጣላል። ለምሳሌ አሁን እስኪ
አዳልሞት የሚባለው መንፈስ ነው። ወሰንጋላ ማለት በርከፋች በርዘጊ ነኝ ባይ ነው። ግን እሱ ራሱ ለሲኦል በሲኦል ለዘላለም የተዘጋበት አምላክ ነው። እሱን ሲገባን ነው የምናውቀው። የተዋረደ አምላክ ነው። እና ከእሷ ጋር ያጣላ ምንድን ነው? ታጠፋሻለች፣ ትገልሻለች፣ ትወርስሻለች በሚል ሁኔታ እኔ ቤቱን አሁን እስካሁን ድረስ ዞር ብዬም አላየውም። እሷ አሁን በህይወት የለችም፣ ልጆቿ ግን ልጆቼ ናቸው። እና ምን ልል ፈልጌ ነው፣ ሰዎች ጨለማ የሆነውን ብርሃን አድርጎባቸው የሚያሳያቸው ይሄ ክፋት አሰራር ለነፍስም ለስጋም የሚሆን አይደለም። የብዙዎችን ትዳር የሚያባላ ማለት ነው። ከእሷ ጋር አሁን እንደዚቹ ታርቀናል። ከዛ ጌታን ካገኘው በኋላ እኔ ራሴ ሄጄ ይቅርታ ጠይቂያት ምናምን በቃ አሁን በዚህን ሰዓት ላወራው የማልችለውም ብዙ ነገሮች በመካከላችን መልካም ነገሮች ሆነዋል። እንደዛም እየሆነ ግን እስከ ህይወቷ ፍጻሜ ድረስ ያቺ ሴት አትፈልገኝም፣ አትወደኝም ነበረ። አለመውደድ ሳይሆን ያው ፍራቻ፣ አዎ ነጻ ሳትወጣ እንትን ያለችው እና እኔ ሲሆንላቸው አላየሁም።
ነፃ አልወጣችም። ግን እዛም መጡ ማለት የተለያየ ህብረተሰብ ክፍል ይመጣል።
ያልተጠበቁ ብር ያላቸው ትልልቅ ሰዎች ወርቃቸው የሚያጓጓ እንደ ወርቃቸው እንኳን ሸጠው ቢጠቀሙት እኮ የሆነ ነገር መኖር ይችላሉ። በቃ እና
ይዘው ይመጣሉ።
የመጀመሪያ ጊዜ መልካም ነገር ያሳይሃል። ከዛ በኋላ ግን ያለህን ነገር ሁሉ ነው የሚነጥቀህ። ያው እንግዲህ 9 ዓመት ከእሱ ጋር አብሮ መኖር ማለት ቀላል ነገር አይደለም።
አዎ በጣም ረጅም ጊዜ ነው።
አዎ እና ከዛ እንትን አልኩኝ ማለት ነው። እኔ ወጣሁ፣ አስወጣኝ። በግ ቢላክለት እናቴ በጣም ጥሩ እናት ነበረች። አሁን ነሐሴ 16 ወደ ጌታ ሄዳለች። እሷን በጣም በእኔ ወላጅ እናቴ ማለት ነው።
ወላጅ እናትሽ ማለት ነው።
ከዛ በኋላ እነሱ ከሞቱ በኋላ ያው እሷ ነበር ከኔ ጋር ትፈጋ የነበረው ማለት ነው። እኔ ጌታን ባገኘው በወሩ ነው ጌታን ያገኘችው። ነገር ግን ጌታን እንዴት እንዳገኘው ልንገርህ።
አዎ እሱን ንገሪኝ እስኪ። ወደ እሱ
አሁን አባረረኝ ሳልወድ በግድ፣ ያው ችግረኛ ቤተሰብ ነኝ። በዚህ ላይ ደግሞ በዓለም እያለሁ የወለድኳቸው 3 ልጆች ነበሩ።
በዛን ጊዜ ነበሩ።
አዎ እና ከወለድኩለትም ሰው ጋር አላስማማኝም ማለት ነው መንፈሱ።
እሺ።
አሁን ልጆቼን ይዤ ማጋን የተቀመጥኩት እናቴ ጋር የተቀመጥኩት። በጣም ትንሽ ጠባብ ቤት ነች። እንጀራ እየሸጠች እናቴ እኔ ልጆቼን ማሳደግ ጀመረች። እኔ በሽተኛ ነኝ፣ እቅማለሁ፣ አጨሳለሁ። አንዳንድ ጊዜ ደግሞ ቦግ ሲልብኝ መንፈሱን በእባብ እጠራባቸውና አተራምሳቸዋለሁ። እና እናቴ ራሱ አዎ ይመጣ ነበር፣ ያው ስለለመደኝ ይመጣል።
ይፈሩሻል። ስለዚህ እንዲህ ታደርገናለች ብለው እነሱም ይፈራሉ።
ይፈሩኛል። በቃ እናቴ ራሷ እንትን አትለኝም። እንግዲህ ከድህነታችን ጥልቀት የተነሳ ከቤታችን ጥበት የተነሳ እባብ እየተጠራ ሲጋራ እየተጨሰ ጫት እየተቃመ ሳጣ ደግሞ ያሰርቀኛል። እሰርቅ ሁሉ ነበር by the way። እሺ ሌብነት ራሱ መንፈስ ነው by the way።
አዎ ትክክል።
እና እንደዛ በምሆንበት ሰዓት ግን እናቴ ለእኔ ከባድ ዋጋ ከፍላለች። ከዛ ተመለስኩኝ። መንፈሱ ቢለመን ቢለመን እምቢ አለ። ለካንስ በዛን ጊዜ ታስታውስ እንደሆነ ከ82 ዓመተ ምህረት ጀምሮ ኃይለኛ revival የወንጌል revival ተነስቶ ነበረ።
አዎ
እና በዛን ጊዜ የነበሩት ደግሞ የእግዚአብሔር ሰዎች የፍቅር ሰዎች ነበሩ። ለገንዘብ ያደሩ አልነበሩም። ለእውነት ለእውነት ከተፈለገ ማለት ነው።
ያኔ ነጋሽ መኮንን ነገር ምናምን የተነሱበት ጊዜ ነው።
እነ ጋሽ ዳና፣ እነ ወንጌላዊ ገብሩ፣ በእውነት እኔ እምባዬ ይመጣል አሁን ጊዜና የድሮ፣ እነ ተስፋ ጽዮን፣ እነ ወንጌላዊ ሚካኤል፣ ፓስተር ሚካኤል፣ እነ ፋንዬ እና እነ ጋሽ አባይ በዚህ አጋጣሚ በጣም ላመሰግናቸው ወዳለሁ። የእነሱ የፍቅር ውጤት ነኝ፣ የእነሱ የጉልበታቸው የጸሎት ውጤት ነኝ እኔ ማለት ነው እንጂ ከዛ ከአጋንንት አሰራር ውስጥ ብዙዎችን አንቆ ከገደለ የመንፈስ አሰራር ውስጥ ፈጽሞ በእነሱ የፍቅር ጉልበትና የጸሎት ኃይል ባይሆን ኖሮ አልወጣም ነበረ እና ላመሰግናቸው ወዳለሁ። ዛሬ እኔ ብቻ አይደለሁም፣ በቤቴ ከ40 በላይ የሆኑ አገልጋዮች አሉኝ፣ ዘማሪያን አሉኝ፣ ሰዓሊያን አሉኝ፣ ሙዚቀኛ ልጆች አሉኝ። አንድ ቀን በጌታ ፍቅር ያው እንግዲህ ቤቴ እንጋብዛለን ብዬ አስባለሁ።
ደስ ይለኛል በጣም።
ከዛ የዛን ቀን እናቴንም እንትናልም የመጨረሻ ቀን ማለት ነው፣ ጌታን ላገኝ የመጨረሻ ቀን ሮብ ቀን ማድቤት ውስጥ አደርኩ። ኩሽና ከእናቴ ጋር ተጣልቼ ማለት ነው። እናቴንም እንቅልፍ አሳጣኋት፣ ትፈራኛለች ብያለሁኝ። መንፈሱ ይመጣል ቤት ውስጥ፣ ቤት ድረስ መንፈስ ይታያል። ያው በአካል ለእኔ ነው የሚገለጠው፣ ለእነሱ ግን ጭስ ይሞላባቸዋል ቤት ውስጥ ማለት ነው። እና ሮብ ቀን ነው ትዝ ይለኛል። ማድቤት አደርኩ፣ ኩሽና አደርኩ ማለት ነው። አነጣጥፌ እየቃምኩ እያጨስኩ። ኩሽና ስልህ እንደዚህ ዘመናዊ የሆነ ኩሽና አይደለም። አመድ የሞላበት ኩሽና ውስጥ አደርኩኝ። አስተማሪ ነበርኩ ብያለሁ።
ብዙ ጊዜ መንፈሱም እንደዚህ አይነት ነገር ይወዳል።
ይወዳል። ያው እሱ ራሱ ቆሻሻ አይደለ?
ይገርመኛል። ብዙ ጊዜ ያው ጥሩ ንጹህ ነገር አይወድም።
ቆሻሻ አይደለ? አይወድም፣ ንጹህ ነገር አይወድለትምም አይወድብም። እንደዛ ነው። እና ከዛ ጠዋት ነጋ፣ ወጣው 6 ሰዓት ላይ ትምህርት ቤት ሄድኩኝ። ትምህርት ለማስተማር ማለት ነው፣ አፈሴሳ ትምህርት ቤት። ግን የዛን ቀን የመጨረሻ በቃ ልጅን የማልችል ከሆነ እኔ መሞት አለብኝ። መንፈሱም ከጠላኝ፣ አዳልዬ ከጠላኝ፣ ወሰንዬ ከጠላኝ፣ ወፋብኮ ከጠላኝ እኔ ምን አደርጋለሁ አልኩ። በቃ ከዚህ በኋላ እና መሞት አለብኝ ብዬ መርዝ ይዤ ነው እንትን የምለው። ግን በመሀል የማላስታውሰው ድምፅ ይመጣ ነበረ። ሁለተኛ ልጄን አልዓዛር ይባላል። በጣም ወፍራም ነው ልጅ ነው፣ ገና የ2 ዓመት ልጅ ነው። እና በጣም ሰው ሁሉ ይወደዋል ከሰውነቱ የተነሳ ምናምንና ቾምቤ ይሉታል፣ ሳንቾ ይሉታል። እና ልጁ በቃ ሞገሳም ልጅ ነው። እሱን ማንም እንዲደሰትበት አትፍቀጂ፣ እሱንም ራስሽን ማጥፊ ይለኝ ጀመረ።
አይ ክፋት!
ይህን የሚለኝ ጠቋር የሚባለው መንፈስ ነው ተገልጦ ማለት ነው። አሁን እንደዛ ሲለኝ ሌላ ደግሞ አንድ የሆነ ላየው የማልችለው ግን በስተቀኝ የቆመ አካል ያለው ነገር ድምፁን የምሰማው ግን ላየው ልጨብጠው ልዳስሰው የማልችለው ግን እንደዚህ ይለኛል። ይሄም መርዝ ሁለታችሁም ብትጠጡ አንቺ ትድኛለሽ፣ ልጁ ግን ይሞታል። ከዛ በኋላ ግን ይለይልሻል፣ እንዳታረጊው ይለኛል። እና ከ6 ሰዓት ጀምሮ ትምህርት ቤት እስከምገባበት ድረስ ግማሽ shift ነበር የማስተምረው። እየተከራከረ መንፈሱ ከደቻቱ፣ ደቻቱ የሚባል ነው ያው ድሬዳዋ ነበርኩኝ እኔ ያለሁት።
ደቻቱ የሚባል ትምህርት ቤት አለ።
አፈቴሳ የሚባል ትምህርት ቤት አለ። እዛ ድረስ መንፈሱ ደቻቱ ማለት ሰፈር ነው።
ደቻቱ መንደሩ ነው። ሰፈሩ ነው።
አዎ፣ ደቻቱ አፈቴሳ ማለት ደግሞ አሸዋን ይሄ ልብስ ምናምን የሚሸጥበትን ተራ አልፈን እዛ ትምህርት ቤት ነበር ማስተምረው። እዛ ሄድኩኝ ማለት ነው። ቀደም ብዬ እንዲሁ እየተከራከርኩ በዚህ መካከል ቢሮ ውስጥ ምክትል ርዕሰ መምህር ነው ተኝቷል። ከዛ ምን አመኩ ምን ሆንክ ስለው አይ እንደዚሁ አሞኝ ነው አለ። እሱም አሁን የለም። ከዛ እንደዚህ ጠረጴዛው ላይ ስመለከት መጽሐፍ አለ። ጴንጤ ነው ብለው አቃጠሉት የሚል መጽሐፍ ወጥቶ ነበር። ይሄ መጽሐፍ አሁን ብዙዎች አያስታውሱትም። እና መጽሐፍ ማንበብ ወዳለው ብድግ አድርጌ ጴንጤ ነው ብለው አቃጠሉት፣ የት አባቱንስና ሁሉንም ነበር ማቃጠል።
ጋዜጣ ላይ ነው የወጣው። አንብቤዋለሁ።
መጽሐፍ ነበረው።
መጽሐፍ ነበረው።
መጽሐፍ ነበረው እና እዛ ላይ እያነበብኩኝ ያለው የሹምነሽ አበራ በጣም ወዳታለሁ። አሁን ለመትረፌ መንገድና ምክንያት የሆነችኝ እህት ናት።
እዚህ አቧሬ ሙሉ ወንጌል ያለች?
አይደለም፣ ድሬዳዋ ያለችው አስተማሪ ናት፣ ቀይ ናት። እና አልወዳትም፣ ጠረኗ ሁሉ ይሸተኝ ነበረ። ከዛ መጣችና አጠገቤ ተቀመጠች። ከዛ አንቺ ሴትዮ ዛሬ ነገር ልትፈልገኝ ነው አይደል እያልኩኝ እንግዲህ መርዙም አለ በእጄ።
ማለት ይሄ ክርስቲያን የሆኑ ሰዎች የተለየ ጠረን ይሸትሽ ነበር?
እኔ አልወዳቸውም ነበር።
እንደ ሽታ ሆኖ ይታወቅሽ ነበር?
አዎ፣ አልወዳቸውም ነበር።
እሺ።
ያው መንፈሱ ልዩነት አለ፣ እኛ አሁን ያልገባን ነገር ምን እንደሆነ ታውቃለህ?
ልዩነት አለ።
ልዩነታችን ነው ያልገባን። እና ከዛ መጣችና አጠገቤ ተቀመጠች። አሁን በምን ልናገራት? ይኸውልሽ አንቺ ዕጣ ፋንታ እንደዚህ ነው፣ ጴንጤ ነው ብለው እኮ አቃጠሉት አልኳትና መጽሐፉን ሰጠኋት። ስላት መጽሐፉን ያዘችና ክብር ለኢየሱስ ይሁን አለች። እኔ አሁን የምፈልገው
ትናደዳለች። ማናደድ ነበር።
አዎ፣ ማናደድ እና በቃ መደባደብ ነገር ነው የምፈልገው። ከዛ አልኩኝ ነፍሱን ለጌታ ስጋውን ግን ላፈር ሰጠ፣ በስጋው መበስበስ ብዙዎችን ያፈራል ብላ ተረጋግታ ብዬ እያየኋት ያን ለምን ጌታን አትቀበይም አለችኝ። የምን ጌታ አልኳት። የምን ጌታ የት ሄጄ ነው የምቀበለው? የትኛው ኤርፖርት አልኳት።
ብዙዎች እንደዚህ ሲያሾፉ እንደሱ።
አዎ፣ እንደዛ ስላት እሷ አሁንም ምንም የምትናደደው ነገር የለም። ስሚኝ አልኳት፣ አንድ ነገር እንወራረድ አልኳት። አሁን ያቀድኩት አንድ እቅድ አለ አልኳት።
ያንን እቅድ የሚያስጥለኝ ከሆነ ያንቺን አምላክ እቀበላለሁ፣ የማያስጥለኝ ከሆነ ግን አንቺ የኔን አዳልና ጠቋርዬን ትቀበያለሽ ስላት በኢየሱስ ማለች ሂጂ ወደዛ አልኳት። ከዛ እንስማማለን አንስማማም አልኳት። አትፍሪ እንስማማለን አለች እና ጥላኝ ሄደች።
ተመልካቾቻችን እየተከታተላችሁ የምትገኙት በጂኤምኤም ቴሌቪዥን የሚቀርብላችሁን ሕያው ምስክር የተሰኘውን ዝግጅታችን ነው። ዝግጅታችን አልተገባደደም። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።